በጽጌና በዳኒ ትምህርት አትወስዱም እንዴ? ምንድን ነው የምትነጣጠፈው? እሷስ አንተስ ምንድን ነው የምትለጣጠፈው? ምንድን ነው? ተመልካች ክብር ይኑርህ እንጂ፣ ክብር ይኑርህ ለተመልካች። በእውነት እውነቴን ነው። አሁን ነገ ደግሞ ሩታ ደስ ብሎኛል። ነገሩ ዛሬ ሩታም አለች፣ ደስ የሚል ትርቅም ተፈጥሯል። ደስ ብሎኛል። ግን ይሄ ተነጣጥፎ ቪዲዮ፣ ይሄ ቪዲዮ ሶስታችሁ ናችሁ። አንተ፣ ሩታ፣ ማነው ስሟ ነበራችሁ መሆን የነበረባችሁ። ግን አንተና እሷ ናችሁ ተነጣጥፏችሁ ያየሁት። እና ደግሞ የድንግል ማርያም ልጅና ሩታ የዱባይዋ ገብተዋል ኢትዮጵያ። ከገቡ ቢያንስ ቢያንስ 15 ቀን ይሞናቸው ነው። አንደኛ ሩታ የድንግል ማርያም ልጅና ሩታዬ ሩታ ያንተን የአብርሽን ሩታ ሰላም ሲኗት አየን። ከዛ በኋላ ቪዲዮ የተባለ ነገር አላየንም። አብርሽ ስትጋፈጥ የነበረው የድንግል ማርያም ልጅ ነበረች። ስትጋፈጥ የነበረው ሩታ ነበረች። ሩታ የዱባይዋ። ግን አሁን የታኑ እነ ሩታን የምታቀርባቸው? አንተ የታኑ እነ ሩታና የሩታ ቤት ጠርተክ ሩታንና የድንግል ማርያምን ልጅ አላናገርካቸው? የታነ አብረሃቸው ያልተደሰትከው? በእውነት በጣም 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 ሲረገጡ ሲሰደቡ የነበሩት እነሱ ነበሩ። ከእነሱም በላይም አሉ ደግሞ እስካሁን ድረስ አብሯችሁ እናንተን ለማስደሰት እንዴት የድንግል ማርያም ልጅም ሁሉንም ኤኬኔ ኤኬኔ ብዬ መጥራት ስለማልፈልግ ግን ቤታችሁ ጠርታችሁ ምሳኮን አድርጋበዛችኋቸው። ለምን? ማን ነው መጀመሪያ አብርሽ? እኔ እንጃ። እኔ በጣም በጣም ብዙ ቅዳሜ ይቀርባሉ ጠይቄ ነበረ። ቅዳሜ ይቀርባሉ፣ እሁድ ይቀርባሉ፣ ሰኞ ይቀርባሉ እያላችሁ የራሳችሁን እንጂ ረስታችኋቸዋል። እሱንም ደግሞ የንቀት ጥግ ሩታን ሰላም ስትላቸው ያየ ነው። አንተ ጭራሽ ሰላም አላልካቸው። አየህ አይደል? ስደት ላይ ሲኖሩ ብቻ ነው እናንተ የምትፈልጓቸው ማለት ነው። ስደተኞችን ኢትዮጵያ ሲገቡ አትፈልጓቸው ማለት ነው። Share አድርጋችሁ አድርሱልኝ። የድንግል ማርያም ልጅ ሩታ በእውነት በጣም የእናንተ ተመልካቾች ሊሰድቡኝ ይችላሉ፣ ዛሬ ሊረግጡኝ ይችላሉ። ምንም አይመስለኝም። ግን የድንግል ማርያም ልጅና ሩታ በጣም ይቀበሏቸዋል ብዬ አብርሽና ሩታ እንደኔ የጓጓ እንደኔ የጠበቃቸውም የለም። ይሄው አልቀረቡም። እንደውም ደርሳለች መሰለኝ አሁን ሩታ ልትመጣ ልትገባ ዱባይ ልትገባ። የድንግል ማርያም ልጅም እንደዛው በጣም አብርሽ በጣም መስዋዕትነት የከፈሉ ልጇ የድንግል ማርያም ልጅ ምንም የማታቅ ውሃ ነው ወተት ብላ ለይታ የማታቅ ልጇ ነበረች ስትዘቀዘቅ የነበረው በአንተ የተነሳ። አሀ ኢትዮጵያ የገባ አትፈልጓቸውም፣ ኢትዮጵያ ሲገቡ አትፈልጓቸውም ማለት ነው። ስደት ላይ ሲሆኑ ብቻ ነው የምትፈልጓቸው። አድርሱልኝ። ድንግል ማርያም ልጅም ሩታዬም ሩታ ራሱ እኔን ተናግረሽኛል። እሙዬ ለምንድን ነው ብለሽ በጣም ረዥም record አድርገሽ አውርተሽኛል። ለእናንተ ክብር ቢኖረው ኖሮ አብርሽንም ማነው ዳኒንም ትቶ ሩታ ማናት ጽጌ የምትለውም ትቶ ለእናንተ ነበር ጊዜ መስጠት የነበረበት። ከእናንተ ይልቅ የቡታጅራ ልጆች መጥተው በቀደም ትናንትና እንዴት አድርጎ እንደተቀበላቸው እናንተን ግን አልተቀበላችሁ። ለምን መሰላችሁ? ኢትዮጵያ ስትገቡ አታስፈልጉማ። ስደት ላይ ነው የምታስፈልጉት። ስለዚህ አዳሜ የምትነቂ ከሆነ ንቂ፣ የማትነቂ ከሆነ ተዩ። ትናንትና ደግሞ የሆነ record ወጥቷል። የሆነ record ትዕግስት የምትሰሪውን ነገር ከቻላችሁ በጽሁፍ አድርጉት፣ ካልቻላችሁ ተውት። ጽሁፉም ይወጣል። ጽሁፉም ቢወጣም ሌላ ሰው ነው። ግን record ትዕግስት የሆነ record ወጥቶብሻል። ያ record በጣም ነው የሚያስቀይመው፣ በጣም ነው የሚያስጠላው። ዩቲዩቡ ላይ እየተዘዋዟረ ነው፣ ቲክቶኩ ላይም እየተዘዋዟረ ነው።
አብርሽ ቸግሮኛል። አብርሽ እኮ ግማሽ ሚሊዮን ነበር የሚበላው፣ አሁን 1 ሚሊዮን ገብቷል። ከ1 ሚሊዮን በላይ ነው እየተከፈለ ያለው። በእንደዚህ በሚሰሩት ቪዲዮ አሁን የሚያርግናቸው ከግማሽ ሚሊዮን በላይ ነው እየተከፈለ ያለው። አንቺ አንዱን ሽንት ቤት ጨርሰሽ አንዱ ሽንት ቤት፣ አንዱ ሽንት ቤት ጨርሰሽ አንዱ ሽንት ቤት፣ መትባ፣ በረንዳ፣ ባልኮን ናብሽ እንዲህ በናሽ ላይ ጠብ እያለ ታዋጫለሽ። አዳሜ የእናትሽ ሞሶብ እንጀራ አቶ ሸረሪት ወርሶታል። ነግርሻለሁ፣ ልክ ልክሽን ማንንም አልፈራም። ነኤኬን ነንደዚህ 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 ብለሽ የምታዋጭ የአረብ ሀገር ያለች ሴት፣ እኔ ሰማዕቷን ተክንዬን 5 ሳንቲም ያነ ቲሸርት ማሰራት ራሴን ለብሰው ማሰራት በስተቀር 5 ሳንቲም አዋጥቼ አላውቅም። አላዋጣም። ስንት ምረዳ አለ፣ ስንት የሚረዳ አለ። እንደዚህ አይነት ሰው እኔ አልረዳምም አላዋጣምም። ግን የሆነ record ሰምቼ በጣም ነው የተሰማኝ። አንዱ 15,000 ብር፣ አንዱ 50,000 ብር። የአባትሽ ቤት ይሄኔ ተቆፋፍሮ ልጄ በሰራችልኝ እያለ አባትሽ ጸሎት እያደረገልሽ ነው። አንቺ ግን በግማሽ ሚሊዮን ለግማሽ ሚሊዮን እና ለ1 ሚሊዮን ለሚበና ሰው እርዳታ ለመሰብሰብ ትሯሯጫለሽ። Record ሽ ትክክለኛ ድምፅሽ ነው። ቲጂ አድርሱልኝ ይሄን ቪዲዮ።
ጉድ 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 በሉ እንጂ እናንተ ጉድ በሉ። የ royal family ፈንዱሻ family ዎች ጉድ በሉ። የጨረቃዎች family ጉድ በሉ ማለት ጉዳቸው እየወጣ ነው። እዛ ሰፈር የበጎቹ family ማለት ነው፣ የለቅሶዎቹ family ጉዳቸው እየወጣ ነው። እና እንግዲህ ጉድ የአረብ ሀገር ሴት ለራስሽ ሁኚ፣ ፈላጊ የለሽም፣ ገንዘብሽ እና የሚፈልጉት ስንል እኮ በምክንያት ነው እኮ፣ በምክንያት ነው እኮ ማለት ነው። እና ታውቋቸዋላችሁ አይደለ? ሩታ የምትባል የሩታ ደጋፊ እና የድንግል ማርያም ልጆች እንደውም እኔ ቤት ይመጡ ነበረ ማለት ነው። ቀንደኛ ቀንደኛ ተከራካሪ እስከ ልጆቻቸው አሉ እንትን እያሉ እየተዘቀዘቁ ማለት ነው። መከራቸውን ሲበሉ እዚህ ያደረሷቸው እንደውም ያሳደጓቸው እነሱ ናቸው ማለት ይቻላል። እና አብረሽ ሩታን ማለት ነው ፎቶቸውን እያንጠለጠሉ እነሱን ቪዲዮዋቸውን እያንጠለጠሉ የኔዎች እያለቀሱ ሲያለቅሱ አብረው እያለቀሱ ሩታ በውሸት ስታለቅስ እነሱ በእውነት እንባቸውን እያፈሰሱ ኑረው አሁን አዲስ አበባ iPhone ገዝተው iPhone ስንት ነው አሁን ያለው ማለት ነው። iPhone ስንት እንደሆነ ያላውቀውም፣ ምክንያቱም እኔ እዛ ሰፈር የለሁማ። iPhone ኑ ሰፈር እኔ እንዲህ በይ አይለኝም። እንዲ iPhone ኑ ሰፈር ሳምሶንግዬ እድሜና ጤና ይስጥህ እውነት እንደው ሳምሶንግዬ እድሜና ጤና ረዥም እድሜና ጤና ይስጥ። አዎ እንደው እሱ ነው የሚመቸኝ። እና ውዶችዬ iPhone የሚባለው ሰፈር ስንት እንደደረሰ ራሱ አላቅም። እኔ ማለት የማያስፈልገኝ ቦታ ላይ አልውልማ። በቃ እኔ የማልፈልገው ቦታ ላይ አልውልም። So አሁን እኔ iPhone ያኔ የመግዛት አላማውም የለኝ ምንም በቃ ስለሌለኝ በቃ አቅሙ አለኝ፣ ግን ለምን ቢም ያደርግልኛል ኢትዮጵያ ገብቼ ሌባ ለሚዘርፈው እና ውዶችዬ ማለት ነው የመዲያም ቅመሞች ለሩታዬና ላብረሽ iPhone እየገዙ ሂደው በእንትን ጫማ የለበሱት ጫማ እኮ ራሱ እንትን ጫማ ነው። ይሄ ሀማም ስንገባ ሽንት ቤት ስንገባ አለ ማለት ነው። እዚህ የምንለብሰው ጫማ አለ አይደል? ይሄ ፕላስቲኩ ማለት እሱን እኮ ነው ለብሰው የሄዱት ለራሳቸው ማለት ነው ውዶችዬ ማለት ነው። ውሃ የማይገባበት ውሃ የማይነካው እሱን ለብሰው ሄደው ምን አለ ከስክስ እንኳ ብለብሱና እሱን ለብሰው ሄደው ውድ ነዋ ከስክሱ እና እንደዛ አላቸው። ለሩታዬ ነው ከስክሱን የገዙትና ልብስ ረትበው ሂደው iPhone ገዝተው ሂደው እነሱን ለማየት ቤተሰብ ለማየት እኮ አይደለም ኢትዮጵያ የገቡት እነሱን ለማየት ማለት ነው። አምላክ አረጓቸው እኮ በቃ አምላክ አረጓቸው። ፎቶቸውን አሰርተው ሲያመልኳቸው ኑረው፣ አዎ የምር ነው የምላችሁ። በልብስ ፎቶቸውን አሰርተው ግድግዳ ላይ ለጥፈው ምናምን አብረሽና ሩታን እኮ ሲያመልኳቸው ነበር። ሙስሊም ናቸው ክርስቲያኖች፣ በቃ ሲያመልኳቸው ነበር። እውነቴን ነው የምላችሁ። እና አሁን ሄደው ታጠየፋቸው። እውነቷን እኮ ነው እሙዬ እንደ የመለሰ አሁን ወደድኩሽ እሙዬ። እውነት እንደዚህ ነው በቃ እኛ ማለት የምንውልበትን ማወቅ አለብን እሙዬ ማለት ነው። እመቤትዬ አሁንማ እመቤት በቃ ወደድኩሽ ማለት ባለፈው በጣም እያናደድሽ እነሱን ስደግፊ ያለ እድሜሽ ዘፍ ዘፍ ስትይ እቺ ዝፍ ዝፍ ስልሽ ነበር። በጣም እያናደድሽ ነበር ማለት እና አያምርብንም። እና አሁን በቃ ወደ ልብሽ ስለተመለሽ በቃ እንደዚህ ስትሆኝ እኛ ጀግናዎቹ እንወድሻለን። እኛ ማለት ነው ማሰብ የምንችለው ጀግናዎቹ አላማ ያለን ሰዎች እንወድሻለን። በጎቹ ወደዱሽ ጠሉሽ፣ ምን በግ ከመበላት አያልፍም። በቃ በግ በተኩላ ከመበላት አያልፍም። በቃ ምንም ደግሞ እነዚህ የሰው በግ ናቸው፣ ለምግብነት ራሱ አያገለግሉም። እና በግ ከመበላት ስለማያልፍ ለራሱም ራሱንም ስለማይጠብቅ ምን ያደርጉልሻል? ወደዱሽ ጠሉሽ። እና ውዶችዬ እንግዲህ ጉዳቸው ወጣ። ይኸው አብሬሽዬ እሱን ብለው ሄደው አልተቀበላቸውም። በቃ አልተቀበላቸው። ሩታ አንድ ጊዜ በመኪና መንገድ ላይ መስመር ላይ ተቀበለቻቸው። ቪዲዮ እንደውም በቲክቶክ ሰርቶ ሀላስ አብረሽ አልተቀበላቸው። አንዲቱ ጋር ግን የፊት የሄደችው መሰለኝ ፎቶ አብሮ ተነስቷል መሰለኝ። አንዷ ጋር አብሮ ተነስተዋል ማለት ነው። ጸዴና መሰለኝ እሷ። እኒህኞቹማ ኮተት ስለሆኑ ኮተት ናቸው፣ አይቻቸዋለሁ ማለት ነው። ኮተት ናቸው ሀላስ በቃ እንትን አላላቸውም ማለት ነው። ሳልጋበዛቸው ምናምን እንደ አብረሽ መቼም የኔን ቪዲዮ እንደምትሰማ እርግጠኛ፣ ምክንያቱም ምን ሆነ እንትን idea ለመውሰድ ስለምትመጣ ከቤቴ ይመጣል እኮ ከቤቴ idea እኛ ስለሆነ የምንሰጣቸው ማለት ነው። እና አብሬሽ ማለት ነው የምር አንድ ቪዲዮ አብረህ ስራ መስተንግዶ ምናምን አድርገህ እንድትከበር በቀረ ማለት ነው። ተዋረድክ ማለት ነው። የመዳም ቅመሞች ይሰቅላሉ ያወርዳሉ። ግን የመዳም ቅመሞችዬ ማለት ነው የምትውሉበትን እወቁ። በቃ ማንን መደገፍ እንዳለባችሁ ምናምን በቃ ፈጣሪያችሁን ብቻ ተደገፉ፣ ብትደገፉ ማለት ነው። ተደገፉ ፈጣሪያችሁ። እንደ ማንም ሰው ወደዳችሁ ጠላችሁት ምንም ራሳችሁን ሆኖ ማለት ነው። እኔ ለነገሩ እናንተ ምክር አያስፈልጋችሁም ማለት ነው። እውነቴን ነው የምላችሁ። እና እንደው ስንቱ ተጠቀመባችሁ የአረብ አገር ጅሎች ማለት ነው። ስንቱ ተጠቀመባችሁ። አብርሽን ሳያፈቅሩ አፈቀርን እያሉ ይመጣሉ። ሩታን ሳያፈቅሩ አፈቀርን እያሉ ይመጣሉ። እናንተ የነሱ ፎቶ ባለበት ተከትላችሁ ይብላኝ ለወለዳችሁ የእውነት ሌላው ሳይሆን ይብላኝ እንደው እናንተን በጎች የወለዳችሁ እንደው እሱ በቃ እሱ ያልታደለ ማለት ነው። እና እንግዲህ እነ ሩታና ድንግል ማርያም ምንም ማድረግ አንችልም። በቃ አትናደዱ፣ አይዟችሁ፣ እኛ ከጎናችሁ ነን ማለት ነው። ማንም አይፈልጋችሁም። ብራችሁን ብላችሁ ለ famous ትልካላችሁ፣ ምን ትላላችሁ፣ ታጨበጭባላችሁ። ማንም አይፈልጋችሁም። ብራችሁን ያዙ። እንደዛ ነው እላችኋለሁ ማለት ቲጂም እንግዲህ መልእክት ልካልሻለች ማለት ነው። አንቺ ወራዳ የሆንሽ ሴት ለራስሽ መሰለኝ ገንዘብ የምትሰበስቢው ማለት ነው፣ ዘራፊ እና ቲጂም እንግዲህ ምንም ማድረግ አንችልም። ሚስጥር አውጥቼብሻለሁ። ምንም ማድረግ አልችልም። አልወድም እኔ እንደዚህ አይነት ሰውዬ ማለት ነው። በቃ እንደዚህ የሚያደርግ ሰው በተለይ አረብ ሀገር ያሉ እህቶችን ገንዘብ የሚበላ ሰው አልወድም። እያጭበረበረ ምናምን አልወድም። በቃ ያመኛል። ምክንያቱም እኔ አረብ ሀገር እንዴት ብዬ እንደማገኘው ገንዘቡን ስለማውቅ፣ በእርግጥ ማንኛውም ሰው ለፍቶ ነው የሚያገኘው እና ቢሆንም ግን ማን እንደ መዳም ቅመም ማለት ነው። እና ወዳችኋለሁ የመዳም ቅመሞችዬ። እኔ በታሳድጉ ሁሌም ከጎናችሁ ነኝ፣ በእውነት በኩል ማለት ነው። ገባችሁ አይደለም? ምክንያቱም መጥፎ አይደለሁም፣ አስመሳይ አይደለሁም፣ ውሸታም አይደለሁም። ለእናንተ ክፉ ለማንም ሰው እኔ በነገራችን ላይ ክፉ አይደለሁም። ወላሂ ማንም ክፋት አልመኝም። እና እንደኛ አይነቶቹን የመዳም ቅመም ሆናችሁ የመዳም ቅመሞች ብታሳድጉ እኛ ቢያንስ ነገ ጧት ከጎናችሁ እንሆናለን ማለት። እነዚህ ግን አረብ ሀገር እያላችሁ ወዷችኋል። ኢትዮጵያ ስትገቡ እናንተ ቆሻሻ ናችሁ። በቃ ገባችሁ? ማንም ዞር ብሎ አያችሁም። እዚህ ግን እንትን የሚሏችሁ አውቀው እንትን የሚያናግሯችሁ ምናምን ነገር ነው። ምንድነው እንዳይቀርባቸው እይታው እንዳለዛ ነው እላችኋለሁ። መቼም የሚመከራችሁ አትወዱም። እሙዬ ያው ወደድኩሽ፣ በቃ ሁላችሁንም ወዳችኋለሁ። By the way አላህ ልብ ይስጣችሁ። በጎቹንም የእውነት ታሳዝኑኛላችሁ። መጨረሻችሁ እኔ ምን እንደው አላውቅም።